አደረሳቸው ይላል። በጣም የሚገርመኝ ቃል እሱ ነው። ጌታም ወዳየላቸው አደረሳቸው። ኢያሱ ምዕራፍ 14 ቁጥር 15። ይህ በሚሆንበት ጊዜ ምድሪቱ ከጦርነት አረፈች። አያችሁ፣ ሰዎች በአንድነት ሆነው ተጋምደው ሐሳቡንና ፈቃዱን ለማድረግ ሲጀምሩ እግዚአብሔር ሰዎችን ሁሉ ያሳርፋል። ማረፍ ይሁንላችሁ። አዎ፣ ከጦርነት አረፈች። ግራና ቀኝ ሆኖ ከመላተም አንዱ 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 ጦርነት የዛኛው ይሄኛው ጥይት የዚህኛው አንደኛው ጥይት ነው። አረፈች፣ ከጦርነት አረፈች። እግዚአብሔር ወዳየላቸው destiny አደረሳቸው። ለእግዚአብሔር ክብር ስጡልኝ። በግልና በቤተ ክርስቲያን በሀገር ደረጃ ወገኖቼ በኢየሱስ ክርስቶስ ስም ማረፍ ይሁንልን። እንደዚህና እንደዚያ ሆኖብኛል ሆኖብናል ብላችሁ የምታጉረመርሙ ሁሉ እግዚአብሔር እናንተንም ያሳርፋችሁ። ብቻ እናንተ ከእሱ ሐሳብና ፈቃድ ጋር ተስማሙ። የሰማነው ቃል ለነፍሳችንና ለስጋችን እግዚአብሔር አምላክ መልካም ያደርግልን። መጨረሻም ለትንሣኤ ክርስቶስ ቤተ ክርስቲያንና ለኢትዮጵያ ኤቫንጀሊካል ቤተ ክርስቲያን በ2024 መልካም ደስ የሚያሰኝ እግዚአብሔር የሚከብርበት የአንድነት፣ የህብረት፣ የፍቅር አገልግሎት የምታገለግሉበት፣ እግዚአብሔር ወዳየላችሁ የምትሄዱበትና የምታርፉበት ዘመን ይሆንላችሁ። ለመሆኑ ይሄ ጭብጨባችሁ ምንም አላረካኝም። አሁን ደግሞ ያላጨበጨባችሁ ሶስት ሰዎች አይቻችኋል። እናንተም ጨምራችሁ እስኪ እንደገና ሁላችንም ለመሆኑ ይህ የወንጌል አደራ እኛ ጋር እንዴት ደረሰ የሚለውን ዛሬ ከሰዓት በኋላ ከዚህ ቀጣይነት ያለው ትምህርት ስለሆነ በጌታ ፍቅር ጠይቃለሁ። ሁላችሁንም አይቻችኋለሁ። ሁላችሁንም አይቻለሁ። እስኪ አሁን በደንብ ላያችሁ። ቆይ፣ ከሰዓት በኋላ 3:30 ላይ በትንሣኤ ክርስቶስ ቤተ ክርስቲያን እንድትገኙ። ድሮ ቀሳውስቶቻችን ቄሶቻችን ምንድን ነበር የሚሉት? ገዝቻለሁ ነበር የሚሉት። እኔ ግን መገዘት ሳይሆን በጌታ ፍቅር ጋብዣቸዋለሁ። Don't miss it. I tell you, don't miss it. ከዚህ የሚቀጥል ነገር ስለሆነ የመጨረሻው ነገር ላይ ደርሰን እስክንቋጭ ድረስ ነገሮቻችንን ሁላችሁም እንድትገኙ በጌታ ፍቅር ጠይቃችኋለሁ። ቅድም ወንድሜ በትሬ እንደተናገረ ከሰዓት በኋላ እናንተና እኛ የምንወያይበት ጊዜ አይደለም ያለ። አንድ ነገር ለማስተካከል ስለፈለጉ ነው። እኛና እናንተ በመድረክ ደረጃ ምን ትላላችሁ፣ ምን ትላላችሁ እያልን ለመነጋገር ሳይሆን በዛን ጊዜ እንዲሁ ሀሳቦች እንድትሰጡን ወረቀት እንሰጣችኋለን። ስማችሁን አትጽፉም፣ ለእኛ ግብዓት እንዲሆነ የልባችሁን temperature ለመለካት እንድንችል ፍቅራችሁን በምን መልኩ እንደገለጻችሁልን ለማወቅ የምትበተን ወረቀት አለች። እሷን መልሳችሁ ትሞሉልናላችሁ፣ እንሰበስበዋለን። ከዛ በኋላ እኛ ደግሞ ቀጥሎ ባሉት ጉዳዮች ላይ ለመመካከር እንድንችል ብቻ ነው። ጌታ ኢየሱስ ክርስቶስ ሁላችንን ይባርክ።